ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን ኢየሱስ ክርስቶስ ደቀ መዝሙር ቲቶ ከ72ቱ አርድእት አንዱ ሲሆን በተወሰነ መንገዱ ቢሆንም የተዘጋጀ ሐዋርያ አይደለም። በተለይም ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዷ የተላከችው ስለዚህ ቅዱስ መሆኗ ታሪኩንም እርሷን ባይናገር ስሙ አይረሳም። ቅዱስ ጳውሎስም በመልእክታቱ በጎ ስሙንም እየደጋገመ ያነሷል። ለመሆኑ ሐዋርያ ቅዱስ ቲቶ ማን ነው? ቅዱስ ቲቶ የተወለደ በአንደኛው መቶ ክፍለ እስያ ውስጥ ቀርጤስ በምትባለው ከተማ ነው። መዳን በእውቀት ይመስላችኋል ስለነበረ የአካባቢውን ሰዎች የግሪክ ፍልስፍና ጠንክረው ይማሩ ነበር። ቅዱስ ቲቶም በወጣትነቱ ወደ ቤተ ገብቶ የግሪክን ፍልስፍና የዮናናውን ጥበብን ሥጋ ተማረ። በጥቂትም ጊዜንም የሁሉ የበላይ ሆነ። ቅዱሱ ምክንያቱም ሳያውቀው ለእኔ ቢጤዎቹንም ያበላ ያጠጣ ያንከባክባቸው ነበር። እግዚአብሔር ግን የዚህንም ቅን ሰው በጎነቱን እንዲሁንም እንዲቀር አልወደደምና አንድ ቀን በራእይ ተገለጠለት። በራእይ አንድ ምንነቱ ያልተረዳው ነገር ቲቶ ሆይ ስለ ነፍስን ደህንነትን ተጋደል፣ ይህን ዓለም አሳልፎ ኃላፊ ነው ሲለው ሰማ። ከእንቅልፍ ነቅቶ በእጅጉ ደነገጠ። የሚያደርገውንም አጣ። ያናገራቸው ሁሉንም ምንም ሊነግራቸው አልቻለም። ድንገትም ግን በዚያን ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስንም እርሱ የባሕርይ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግሥትን እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን እያላችሁ አላቸው። በእጆቹ ደውያን ይፈውሳሉ፣ ሙታን ያስነሳሉ፣ ዕውራንን ያያሉ፣ ለምጻሞቹም ይነጻሉ፣ ሌሎችንም ብዙ ታምራትን እየተደረጉ ነው አሉት። የወቅቱንም የሀገርም አክራስስ መኮንን ፈላስፋ ነበረ። ስለ ክርስቶስ ሲሰማ ሊመራመር ወደደ። ብልና ጥበበኛ ሰው ፈልጉልኝ ብሎ ተከታዮቹን ብልካቸው ከቲቶ የተሻለ በአካባቢ አልነበረምና እርሱንም አምጡት። መኮንኑ ቲቶን ነገሩ ትክክል ወይም ስህተት መሆኑን በጥልቅ መርምረ ምላሽ አምጣልኝ ብሎ ላከው። ቅዱስ ቲቶም ፈጥኖ ተነስቶ ወደ ኢየሩሳሌም ሲገሰግስ ወደ ከተማዋ እንደገባ ጌታችን አፈላልጎ አገኘው። ጌታችን ክርስቶስ በስልጣነ ቃሉ ደውያንን ሲያርቅ አጋንንትን ሲያሳድድ ተመልክቶ ይህ ስራ የፍጡር እንዳልሆነ ተረዳ። ሁለት ጌታችን ያስተማረውንም ትምህርትን ከግሪክን ፍልስፍና እጅግ ርቆና መጥቆ አገኘው። ጌታ በጣም ቃሉ የሚያስተምረውንም ሰማያዊ በዚያ ላይንም ዘለዓለማዊ የሆነ ትምህርት ነው። በራእይ ስለ ነፍስህ ተጋደል ያለውን ምስጢር አሁን ተተረጎመለት። በዚህንም ምክንያት ጊዜ አላጠፋውም፣ ጊዜውን አላጠፋውም። ወዲያውኑ አምኖ ተከታዩንም ሆነ። ጌታችንን ከ72ቱ አርድእትንም ደመረው። የአክራስጥ መኮንንም ምነው ዘገየው ቢለው ያየውን ሁሉ ጽፎ እንደሚመልሰው አክሎ ደብዳቤ ላከለት። ከዚህ በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ በመላው እስያ ወንጌል ሰብኳል። ቅዱስ ጳውሎስም ባመነ ጊዜን ደግሞ የእርሱ ደቀ መዝሙርም ሆኖ ለ25 ዓመታትን አስተምሯል። ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጽ ተመልሶ ሕዝቡን አሳምኖና አጥምቆ ቤተ ክርስቲያንን አንጿል። ዕድሜውንም በደረሰ ጊዜ መምህራንን ካህናትን ሾመላቸው፣ ባርኳቸውም አርፏል። ዛሬ ቅዱስ ሐዋርያ በዓልም ዕለቱ ነው። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ቅዱስ ገብርኤል ሰላም ለኪ ድንግል በሕሊናኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ኢየሱስ ክርስቶስ ከመ ስልጣን ለእግዚአብሔር አሜን። ስብሐት ለአብ ስብሐት።